One of the happiest የሚባሉ ሰዎች መሀል ነኝ። በ order ቢቀመጥ በጣም top ካሉ ሰዎች መሀል ነኝ። Because ባገኘሁት ነገር፣ በደረስኩበት ነገር፣ በምናምን በምናምን አይደለም። ያለ ፍርሃት መኖር ደስ አይልም? ደስ ይላል በጣም፣ ደስ ይላል በጣም። በቃ even ለልጆቼ ለልጆቼ የሚል ሰው ራሱ፣ ልጅ ራሱ ቢኖርህ ማለት ነው፣ አለመሆን ያመጣ ያቅልሃል። በቃ እኔ የኔን part፣ የኔን የደረስኩበትን መንፈሳዊም አይምሮዊም ስጋዊ ማንነቶችን አሰጥሃለሁ፣ አስተምርሃለሁ እስካለው ድረስ። ከዛ ግን አንተን ተቀብሎ የሚያደርስ ትልቅ ማንነት አለ። ከዛ እንደ ማንነት እንዳትጠፋ ካገናኘውና ካጨባበጥኩ ከዛ ዓለም ጅዋጅዌ ነው። ሌላ ምንም form የለኝም። Problem is though ብዙ ሰው ሌላ ፍልስፍና፣ ሌላ ዓለም እንትን እንድትሆንለት ይፈልጋል። ዓለም እንዲህ ስትሆን፣ በዚች እንዲህ ስትሆን ግን አይደለም። Rules are the same። በጣም ፊት ለፊትና ሌላ እውነት አትፈልግ። እውነት አንድ ነው። ሌላ እውነት የለም። ደስታን ህይወት ውስጥ የምትፈልግ ከሆነ ራስህን እጥብ አድርገህ አምላክ እውነት እንደሆነ፣ አንተ እሱ የምታገኝበት መንገድም እንዳለ፣ አንድም እንደሆንክ፣ የተለየህ እንዳልሆንክ ማወቅ፣ ከዛ በኋላ ሁሉም ነገር ትርፍ ነው። የዛ ውጤት ነው እንጂ ህይወትህ እዚህ ጋር አብቅቷል። ሌላው is you experiencing pain, you experiencing ደስታን፣ you experiencing ማጣት፣ you experiencing love ማግኘትን። Okay፣ ምን ይመስላል? ሰው ብሔር ካለው ብሔሩ ስራው ነው። ቀን በቀን የሚከተልህና የምተገብረው ማንነትህ፣ ማንነት ካለው ሰው ስራው ነው ማንነቱ። አባትህ የሆነ ነገር፣ አባትህ ፓይለት ስለሆነ አንተ ገብተህ የምታበረው ምንም ነገር የለም። አባትህም የሆነ ነገር ከሰራ የእሱ አንተ ስትማረው ነው እንጂ አንተን ዞሮ የእንትና ልጅ የሚያስብልህ። ልክ እኛ የአክሱምን የገነቡ ልጆች አንመስልም። አሁን ስታይ አየህ፣ ሰው በሱ የሚመጣ ምንም ነገር የለም። ሰው ያለው ምንድነው? የተቀመጠልህ ነገር ካለ፣ ያኔ ፕሮፌሰር አስራት የዝንጀሮ ህይወት እንደሚሉት ዝንጀሮ መንጠልጠል ይማርና በልጅነቱ፣ ከዛ መንጠልጠል ተምሮ፣ ከዛ የሆነ ሙዝ መያዝ ጀምሮ፣ ከዛ ሙዙን ልጦ መብላት ሲጀምር አረጃል። ከዛ ልጁ አሁን ሙዝ መላጥ ብሎ አይጀምርም፣ መንጠልጠል ጋር ነው የሚጀምረው ማለት ነው።
ፕሮፌሰር መስፍን።
አዎ። ስለዚህ ምን ያደርግሃል? ሰው መሆን ማለት ግን ሙዝ ከመላጥ መጀመር ነው። Understand አደረግኝ? Like ከአባት እዚህ ደርሷል፣ እንትን እኛ አሁን ተመልሰን መንጠልጠል የዝንጀሮ life ማለት ነው። ስለዚህ አያቶቻችን የደረሱበትን ነገር ማወቅ አለብን። ሰው ራሱን ባናገረው ልክ ነው የሚደርሰው። ሰው ራሱ ጭንቅላት ውስጥ አንድ ሰው አልችልም ብሎ የሚያስብ ሰው አይችልም። እችላለሁ የሚል ሰው ዓለም አትችልም ቢለውም ይችላል። ሰው ዓለምን በሚናገረው መልኩ ነው የሚኖረው። ዓለምን እቺ አገር የሚል ከሆነ እቺ አገር ሁሌም እቺ አገር ነው የምትሆንበት። እቺ አገር ብሎ ግን መልካም ነገሯን የሚፈልግ ከሆነ በዛች መልካም ነገሯ ይባረካል። ሰው የሚኖረው በራሱ ቃልም ጭምር ነው። የምንናገረውን ማክበር፣ የምንናገረውን ማየት ትልቅ ነገር ነው። Because ይሄ ትውልድ በጣም ቦታ ይገባዋል። በጣም በጣም ብዙ trauma ውስጥ እያለፈ ያለ ትውልድ ነው። ዓለም በራሷ የምትሄድበት አቅጣጫ ብዙ መከራ የሚያሳይህ፣ ብዙ የ personal challenge የሚያሳይህ፣ ብዙ መደበላለቆች የሚያሳይህ ጊዜ ነው። ጊዜ ላይ ነው የምናድግ ያደግነውና አሁንም የሚያድጉትም ልጆች ያሉት ማለት ነው። ስለዚህ በጣም attention የሚያስፈልገው፣ በጣም ተረጋግቶ የሚያማክረው የሚያስፈልገው generation ነው።